ከመላክ በፊት ያለ የዝግጅት ጊዜስ ቢሆን፣ የመጠባበቅ ጊዜ ቢሆን እና ስንመጣ ምን እማራለሁ ከሚለው ይልቅ ዛሬ ያገኘው ይሆን ወይ ብለን ብንመጣ በቃ ትልቁ ነገር እኔ እሱ ይመስለኛል። እና ሁላችንም መጸለይ ያለብን እንቅፋት የሚሆኑብንን ነገሮች ሁሉ እግዚአብሔር እንዲጠርግልን እየጸለይን ራሳችንን እያዋረድን፣ መጽሐፍ ሲናገር ለትሑታን ትዕቢተኞችን ግን ይቃወማል። እና አያችሁ የሰው ልጅ ትዕቢት በተለያየ መልክ ይገለጣል። መንፈሳዊ ረሃብ አለመራብ ራሱ ትዕቢት እንደሆነ ታውቃላችሁ። እና ትዕቢት ብዙ መልክ አለው፣ ብዙ መልክ አለው። ትዕቢት ሲተረጎም ራስን ከእግዚአብሔር ባልተናነሰ መልክ ማየት ነው። ስለዚህ አያስፈልገኝም ብሎ ማሰብ ራሱ የትዕቢት አንድ ገጽታው ነው። የእግዚአብሔር መንፈስ ጉብኝት አያስፈልገኝም I'm okay ብሎ መኖር ራሱ ትዕቢት ነው። ደህና ነኝ በቃ ምን ያስፈልገኛል ብሎ ማሰብ ራሱ የትዕቢት ጓደኛ እየቀረበን ነው። ስለዚህ ሁላችንም let's በቃ በተቻለ መጠን humble እንሁን። ያለ እግዚአብሔር ምንም ነን። ክርስቶስን ማወቅ አንድ ነገር ነው። በእግዚአብሔር ክብር ግን መነካት ሌላ ነገር ነው። ነቢያቶች ሁሉ ትንቢት ሲናገሩ ከርመው እግዚአብሔርን እስኪያዩት ድረስ መልእክታቸው አልተስተካከለም ነበር። እግዚአብሔርን ግን በክብር ካዩት በኋላ ለትውልድ የሚሆን ድምፅ፣ ለትውልድ የሚሆን ነገር ነው ያስተላለፉትና እኔ ኢሳይያስን በጣም አስበዋለሁ። አሁን በዚህም ሰሞን ያለፉትን አንድ ዓመት ከምናምን በጣም ማስበው ሰው ኢሳይያስን ነው። ለመሰላችሁ እግዚአብሔርን በዛ ክብር ካየው በኋላ የተናገረው መልእክት እስካሁን ድረስ መካከለኛ ያደረግነውን መልእክት ነው። ሰው አይኑ ተከፍቶ እግዚአብሔርን በክብር ካላየ ክርስቶስን አይናገርም። ክርስቶስን ደግሞ መናገር ካልቻለ ሰው የእግዚአብሔርን ክብር ደግሞ መመኘትም አይፈልግም። ስለዚህ አንድ የሆነ ቦታ መጋጠም አለብን። እኔና እናንተ ብንጋጠም ከእግዚአብሔር ጋር ትውልድ መጋጠም ይችላል ከእግዚአብሔር ጋር። ለምን? በእኛ ውስጥ እግዚአብሔር ትውልድን ያያል። እና ረሃባችን ከእውቀቱ ይልቅ ከመደነቅ ይልቅ ረሃባችን እግዚአብሔር ይሁን። አሜን። ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 15 ጀምሮ ያለውን እናንብበው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችል ነገር ግን በእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። ኢየሱስ ክርስቶስ መጨረሻ ላይ ሊለያቸው በነበረበት ሰዓት ላይ ከተናገራቸው በጣም ጥልቅ የሆኑ አስተምህሮቶች ውስጥ ከምዕራፍ 13 ዮሐንስ ወንጌል ምዕራፍ 13 እስከ ምዕራፍ 17 ድረስ መጨረሻ ድረስ ያሉ ትምህርቶች ናቸው። ከባድም በጣም ጥልቅ የሆኑ ትምህርቶች ናቸው ያስተማረው ኢየሱስ። በእነዚህ ጊዜያት ውስጥ ኢየሱስ ክርስቶስ አንኳር አንኳር የሆኑ ነገሮችን ነው የተናገረው። ስለ ፍቅር ተናግሯል። ስለ ወይኑ ግንድ ተናግሯል። ስለ ክብር በእግዚአብሔር ዘንድ ስላለው ነገር ተናግሯል። ስለ መመረጣቸው ተናግሯል። ስለ መንፈስ ቅዱስ ተናግሯል። ስለ ዘላለም ሕይወት ይዘትና ምንነት በጣም deep በሆነ ሁኔታ ተናግሯል። ምናልባት እነዚህ ምዕራፎች የመጨረሻዎቹን ምዕራፎች ሄዳችሁ ብትመለከቱ ኢየሱስ ወደፊት ለሚሄዱት ጉዟቸው ሁሉ የሚሆን ዋና ዋና highlight ያደረገላቸው ዋና ዋና ርዕሶች ናቸው የተናገረው። ከተናገረው ውስጥ ምዕራፍ 14 እና ምዕራፍ 15 16 ላይ ትንሽ የተነካኩና አንድ ላይ ብንሰበስባቸው በጣም የተያያዙ ነገሮች አሉ። እዚህ ጋር ኢየሱስ እየነገራቸው ያለው አንድ ነገር አለ። ከነሱ ጋር የሚሆን ሌላ ምን አጽናኝ አይደለ? ከናንተ ጋር የሚሆን ሌላ አጽናኝ። እዚህ ጋር የተጠቀሙትን ቃሎች በደንብ ሄደን ስንመለከት ሌላ የሚል ቃል አለ አይደል? ሌላ ካለ የሌላ እኩያ አለ። አስተውላችሁታል? ሌላ የሚለው ቃል የሌላ እኩያ እንዳለው ያሳያል። ስለዚህ አሁን ኢየሱስ ከሱ ጋር እኩያ አድርጎት እየተናገረው ያለው ሌላ ምን አለ? አጽናኝ አለ። ስለዚህ አሁን እያላቸው ያለው ምንድነው? እኔ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ማለት በእኩል የሚሰራ እንደኔ እኔን ተክቶ መስራት የሚችል ልክ በእኔ ጥልቀት፣ በእኔ ክብደት፣ በእኔ ብቃት መስራት የሚችል ሌላ አጽናኝ ምን ይባልላቸዋል? ይሰጣቸዋል አይደል የሚለው። ይሄ ግን አጽናኝ አይታችሁት ከሆነ የተጠቀመው ቃል አለ፣ ለዘላለም ከማጋ ከእናንተ ጋር እንዲኖር። በጣም የሚገርም ነገር ግን ለዘላለም የሚለውን ሐሳብ አይታችሁታል። እንዴት ነው ለዘላለም ከነሱ ጋር የሚኖረው? ሟቾች እኮ ነበሩ፣ ደግሞ ሞተው አልፈዋል። አልሞቱም እንዴ? ታዲያ ለዘላለም እንዴት ይላቸዋል? ጠይቃችሁታል? ቆም ብላችሁ እዚህ ጋር የተነገረው ለዘላለም ከእናንተ ጋር አይደል የሚለው እና አስቡት፣ ለዘላለም ከእናንተ ጋር። ስለዚህ አሁን እስቲ በእግዚአብሔር እይታ ወይም ደግሞ እንደ መጽሐፍ ቅዱስ አስተምህሮት ለዘላለም ዘላለም የሚለው ሐሳብ ምንድን ነው? አግኝታችሁኛል? ዘላለም የሚለው ሐሳብ ለምሳሌ አሁን እዚህ ጋር የዘላለም መንግስት ብለን የለ እያወራን ያለነው ምንድነው የሚለውን ሐሳብ እንድናስብ እፈልጋለሁ። ሲጀመር እግዚአብሔር ራሱ ምንድነው? መግለጫው ነው። ዘላለማዊ ነው ማለት መግለጫው ነው እንጂ ዘላለምን ሁሉ ወደ ዘላለምነት ያመጣው ማን ነው? እግዚአብሔር ነው። ስለዚህ ዘላለም የሚለውን ቃል ሳንተረጉመው ዘላለም የሚለውን ሐሳብ ብንጠቀመው ብዙ ጊዜ ጠባብ የሆነ ሐሳብ ነው የሚሆንብን። ስለዚህ ኢየሱስ ክርስቶስ የተናገረውን የአዲስ ኪዳንን አስተምህሮት ሲተመልከቱ መንፈስ ቅዱስ ለመቼ እንዲኖር? ከእናንተ ጋር እንዲኖር፣ እኔ ደግሞ በእኔ የሚያምን የዘላለም ሕይወት። እንደገና ዕብራውያን መጽሐፍ ላይ ደግሞ በዘላለም መንፈስ ራሱን መስዋዕት አድርጎ አይደል የሚለው። ስለዚህ የተደረጉ ነገሮች ሁሉ ዘላለም ውስጥ ነው የተደረጉት። አስተውላችሁታል? እግዚአብሔርን ከዘላለም መነጠል አትችሉም። ስለዚህ ዘላለም መተርጎም አለበት። ዘላለም ብዙ ሰዎች እንደሚያስቡት ጊዜ አይደለም። ዘላለም ሲተረጎም ከጊዜና ከቦታ ውጪ ያለ እግዚአብሔር ብቻ ሊገልጠው የሚችል እግዚአብሔር ብቻ በብቃት ሊያሳየው የሚችል የኑሮ ዘዴ ነው ወይም ደግሞ አኗኗር ነው። ስለዚህ አሁን ይኸውላችሁ ሰውም ዘላለምን ብቻውን መኖር አይችልም። ማን ያስፈልገዋል? እግዚአብሔር ያስፈልገዋል። ፍጥረት በአጠቃላይ ዘላለምን መኖር አይችልም። ምን ያስፈልገዋል? እግዚአብሔር ያስፈልገዋል። ስለዚህ ዘላለም የሚባለው ነገር realize የሚደረገው ወይም ደግሞ መቀመስና መጣጣም የሚችለው ማ ሲኖር ነው? እግዚአብሔር ሲኖር ነው። ከኔ ጋር ናችሁ? በዚህ አስተሳሰብ ውስጥ እንድትሆን አሁን ዘላለምን ስንተረጉመው ያልኳችሁን ነገር ሲተረጉሙት ዘላለም ማለት ምንና ምን የሌለው ነው? ጊዜና ቦታ የማይወስነው የማያውቀው ክልል ነው አይደል? ስለዚህ እስቲ ጊዜና ቦታ የማያውቀውን ክልል ንገሩኝ፣ የት አለ? አግኝታችሁኛል? ጊዜና ቦታ የማያውቀውን እኮ ነገር መንፈሳዊ ዓለም ብቻ ልንለው አንችልም። ምክንያቱም መንፈሳዊ ዓለም ካልን መንፈሳዊ ዓለም ላይ ማን አለ? ሌላም አለ፣ ሰይጣንም አለ። እሱ ደግሞ ስለ ራሱ ሲናገር ያለ ጊዜያችን፣ ስለዚህ ጊዜ ያለው እሱም። ስለዚህ መንፈሳዊ ዓለም ብለን መተርጎም አንችልም ዘላለምን። ዘላለም ይበልጣል ከዛ። ዘላለም መንፈሳዊ ዓለም ብቻውን ሊገልጠው አይችልም። ዘላለምን መግለጥ የሚችል ብቸኛ እግዚአብሔር ብቻ ነው። አግኝታችሁኛል? ምክንያቱም መንፈሳዊው ዓለም በጊዜ የተገደቡ ሰይጣንና የሰይጣን ጭፍሮች አጋንንቶችም የተለያዩም በክፋት መንፈሳዊ ዓለም ላይ ያሉ ሁሉ አሉ። እነሱ ግን በጊዜ ተወጅተውነዋል አይደል? ኢየሱስ ትዝ ይላችኋል ሲመጣ ያለ ጊዜያችን ልታጠፋን መጣ። ምን ማለት ነው? ጊዜ ተቀጥሮላቸዋል፣ ያውቁታል። ከጊዜያቸው በፊት ለማጥፋት እንጂ ጊዜ አላቸው ምን የሚሆኑበት የሚጠፉበት። ዮሐንስ ራእይ መጽሐፍ ላይ ደግሞ ሄዳችሁ ስትመለከቱ ሁሉም እንደሚያዙ መጽሐፍ ሲናገር ሞትም ተያዘ ይላል አይደለ? ወደ እሳት ባህር ተጣለ፣ ሲኦልም ተያዘ ይላል፣ ሰይጣንም ተያዘ ይላል አይደለ? አውሬውም ተያዘ ይላል፣ ሐሰተኛውም ነቢይ ተያዘ ይላል። ሁሉም ይያዛሉ። ስለዚህ ዘላለም ውስጥ የሉም። ዘላለም የሚለው ሐሳብ መንፈሳዊ ዓለም ካደረግነው ተሳስተናል። ዘላለምን ሊተረጉመው የሚችለው መንፈስ ቅዱስ ብቻ ነው። አግኝታችሁኛል? ስለዚህ ይሄ ዘላለም የሚባለው ነገር ጊዜና ስፍራ የሌለው የእግዚአብሔር ሕልውና ነው ማለት ነው። አሁን እንድትይዙ የምፈልገው ነገር አለ። ስለዚህ እግዚአብሔር አሁን የሚኖረው በምን ውስጥ ነው? ዘላለም የሚኖረው ማ ውስጥ ነው? ስለዚህ እግዚአብሔር ባለበት ቦታ ሁሉ ምን አለ? ዘላለም ማለት ትላንትናና ነገ የሌለው፣ ተግባባን? ዛሬንም አስተውላችሁታል? ሊገልጥ የማይችል ማለት እግዚአብሔር ሲኖር ብቻ የሚኖር ነው። ስለዚህ ይኸውላችሁ እግዚአብሔር እንዲህ ነው የሚሰራው። ሶስት አይነት አሰራር እንዳለ የመጽሐፍ ቅዱስ አዋቂዎች ይናገራሉ። እግዚአብሔር በእምነት ይሰራል። እግዚአብሔር በቅባት ይሰራል። እግዚአብሔር በክብሩም ይሰራል። አይደለ? ስለዚህ አሁን ይኸውላችሁ እምነት የማናየውን ነገር ምን የሚል ነው? የሚያስረዳ ነው። ተስፋ የምናደርገውን ነገር ምን የሚልን? የሚያስረግጥልን ነው። ስለዚህ ተስፋ የምናደርገው ነገር አለ፣ ወደፊት ነው፣ አናየውም፣ በመንፈስ ዓለም ነው ያለው። እምነት ምን ያደርግልናል? ያስረዳንና አሁን እንደምናገኘው ደግሞ ያረጋግጥልናል። መቼ? አሁን። ስለዚህ ጊዜ ስንሰጠው ያስጨብጠናል። እምነት ጊዜ አለው። ገብቷችኋል? ቅባት ጋር ደግሞ ስትመጡ በእምነት ያየነውን ነገር ወደኛ ማፍጠን ይችላል። አግኝታችሁኛል? ማፍጠን ይችላል። ስለዚህ ቅባትም ጊዜ አለው፣ በጊዜ ነው የሚሰራው። ለምሳሌ የእግዚአብሔር ቅባት ፈውስ ማፍጠን ይችላል። አስተውላችኋል? የእግዚአብሔር ቅባት ሂደትን ማፍጠን ይችላል። የእግዚአብሔር ቅባት የተፈጥሮውን አሰራር ማፍጠን ይችላል። ክብር ጋር ግን ስትመጡ መፍጠንም የሚባል የለም፣ ራሱ ፍጥነት ሆኗል። ስለዚህ እግዚአብሔር በክብሩ ሲገኝ ነገ የለም። ስለዚህ ለፈውስም ቀጠሮ የለም፣ ለተአምራትም ቀጠሮ የለም፣ ለብልጽግናም ቀጠሮ የለም፣ ለምንም ቀጠሮ የለም። ምክንያቱም እግዚአብሔር ሁሉን ይዞ ይመጣል። ስለዚህ አሁን የምናስበው አስተሳሰብ ዘላለምን ስናስብ ልናስብ የሚገባን ዘላለም ረጅም ዓመት ማለት አይደለም። በዚህኛው ህልውና ውስጥ ተገብቶ የሚኖር ኑሮ ማለት ነው። ስለዚህ ኢየሱስ ሲናገር እኔ ብሄድ ይሻላችኋል አለ። እኔ አሁን ባለሁበት ሁኔታ አለ በጊዜ ውስን ነኝ፣ በቦታ ውስን ነኝ። አስተውላችሁታል? ስለዚህ ኢያኢሮስ ከፈለገኝ የግድ የተወሰነ ማይል ተራምጄ ሄጄ ነው የማገኘው አለ። እንደው የበዛም እምነት እንዲህ አይነት እምነት እንኳን አላገኘውም ብዬ ብናገር እንኳን አለ ቃል ተናገር የተባልኩኝ ሰውዬ ልክ እኔ ቃል ስናገር በዛች ሰዓት ምን አለ ይላል፣ ተፈወሰ። ስለዚህ ከስንት አንድ እንዲህ አይነት ነገር ይሆናል። በተረፈ ግን ወይ ቀሚሴን ነክተው ነው የሚፈወሱት፣ ወይ ደግሞ እጅ ተጭኖባቸው ነው የሚፈወሱት፣ ወይ እኔ አካባቢ ተገኝተው ነው የሚፈወሱት አለ። ጊዜና ቦታ ምክንያቱም በምስሉ ሰው ሆኜ ስለመጣው ራሴን ባዶ አድርጌ ስለመጣው የግድ ጊዜና ቦታ ስለሚይዘኝ ቅባት ያስፈልገኛል። ስለዚህ የጌታ መንፈስ ለድሆች ወንጌልን ሰብክ ዘንድ ቀብቶ፣ ስለዚህ በቅባት እንድሰራ የሆንኩበት ምክንያት ሙሉውን ያንን ትልቁን የዘላለም ክብሬን ትቼ ስለመጣው የግድ በቅባት ነው የምሰራው አለ። አሁን ተግባባን። ስለዚህ አሁን ከዚህ ቅባት ግን በጣም በተለየ መልክ የሚሰራ ግን ሌላ አለ አጽናኝ መንፈስ ቅዱስ አለ አለ። እርሱ በመጣ ጊዜ አለ ጊዜም ቦታም አይወስነውም። በእናንተ እንደሚኖር በሌላውም ይኖራል፣ በሁሉ ይኖራል። ለዚህ ነው መጽሐፍ ሲናገር እንዲህ አለ፣ ከፊትህ ወዴት መሄድ እችላለሁ? ወደ ሲኦል ብወርድ አይደለ ያለው? አስተውላችሁ፣ ወደ ሰማይስ ብሄድ ከመንፈስህ ወዴት? አያችሁ፣ መንፈስ ቅዱስ ሁሉንም ሞልቷል። አግኝታችሁኛል? ስለዚህ አሁን ኢየሱስ እያላቸው ያለው ላስተዋውቃቸው የምፈልገው ከዚህ ሰው ጋር፣ ከዚህ ስብዕና ጋር ነው፣ ከዚህ ህልውና ጋር ነው። እርሱ በመጣ ጊዜ ሃይማኖት አያስተምራችሁም። እሱ በመጣ ጊዜ ዘላለምን እናንተ ውስጥ ይከታል፣ እናንተም ዘላለም ውስጥ ትገባላችሁ፣ ዘላለምን መኖር ትችላላችሁ። ግን አለ ለእርሱ የምትሰጡት ቦታ፣ ለእርሱ የምትሰጡት እውቅና፣ ከእርሱ ጋር የምትሆኑት መሆን ይሄን ያለማመዳል። ለመሰላችሁ መንፈስ ቅዱስ ምንም ዘላለምን ይዞ መኖር የሚችል የዘላለም አባት የዘላለም ምንጭ ቢሆንም ሰው የፈቀደለትን ያህል ነው ዘላለምን የሚያስቀምሰው። እንደዚህ ላስቀምጠው፣ እኔም እናንተም የፈቀድነውን ያህል ነው ዘላለምን የምንቀምሰው። አያችሁ፣ ከዚህ በፊት ሃይማኖት ሲያስተምረን ከሞትን በኋላ ነው ዘላለምን የምናየው አይደል ያለ። እሱ ከሞትንም በኋላ የማያልቅ ህይወት ስላለ በእግዚአብሔር ዘንድ ስለምንሆን ዘላለም እዛም አለ። ግን ዘላለም የሚጀምረው ክርስቶስ ኢየሱስን በተቀበሉ ሰዎች ላይ ሁሉ መንፈስ ቅዱስ ምን ባለ ጊዜ ነው? ባደረ ጊዜ ነው። ስለዚህ አሁን ዘላለም የሚለውን ሐሳብ ስትካፈሉ ወይም ደግሞ ስታነሱ መጽሐፍ ቅዱስ ላይ የዘላለም መንግስት፣ የዘላለም መንፈስ ቅዱስ፣ የዘላለም የሚለውን ስናስብ በዚህ ውስጥ ሆነን እናስበው። ለዚህ ነው መንፈስ ቅዱስ ያስፈልጋችኋል። በመንፈስ ቅዱስ ብትጠመቁ ዘላለም ውስጥ ትኖራላችሁ ነው ያለው። እንግዲህ አሁን ብያቸዋለሁ፣ ምንም ዘላለም የተዘጋጀ ቢሆን ዘላለምን ግን የሚለማመደው ማን ነው? ለመንፈስ ቅዱስ ራሱን የሰጠ ከመንፈስ ቅዱስ ጋር ህብረትን ማድረግ የመረጠ ነው። ስለዚህ አሁን ስለ ዘላለም ትንሽ ሐሳቡ ገብቷችኋል። ስለዚህ አሁን ኢየሱስ ክርስቶስ ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ ሲላቸው ምን እያላቸው? የዘላለም ህይወትን ልምምድ፣ ዘላለምን enjoy ማድረግ ትጀምራላችሁ ማለት የእግዚአብሔር ህልውና። ስለዚህ አሁን ሶስት ነገር በእኛ ህይወት ላይ በአዲስ ኪዳን አማኞች ላይ እንዲሰራ የእግዚአብሔር ፈቃድ ነው። እምነት፣ ቅባት፣ ክብር። እዛ ደረጃ ስንደርስ ዘላለምን በሙላት እናውቀዋለን። ግን እስቲ እንደዚህ አድርገን እናስብ። እውነት እውነት ላለው ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ፣ ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ። ስለዚህ ዳግም ልደት ማለት ምን ማለት ነው? ከላይ መወለድ ማለት ምን ማለት ነው? ዘላለም ውስጥ መግባት ነው። ዘላለምን ማጣጣም መጀመር ነው። አሜን። ስለዚህ አሁን እንድናስብ እፈልጋለሁ። ዘላለም የሚለውን ሐሳብ በመንፈስ ቅዱስ ውስጥ ሆነን መኖር ስንጀምር ከጊዜና ከቦታ በላይ የሆነው ጌታ ከባህሪው ተካፋይ እያደረገን ያኖረናል ማለት ነው። ተአምራትን የመጽሐፍ ቅዱስ አዋቂዎች ሲተረጉሙት ከተፈጥሮ ሕግ በላይ በሆነ ሁኔታ የተፈጥሮን ሕግ አቋርጦና አቁሞ አይደለ የተፈለገውን ውጤት ምን ማለት ነው ማምጣት ነው አይደለ? ከየት ነው የምታመጡት? ከዘላለም ነው የሚመጣው። አስተውላችኋል? ከየት ነው የሚመጣው? ስለዚህ ይኸውላችሁ አሁን ፈቃድ በሰማይ እንደሆነች እንዲሁም ስንል አንተ ጋር ማን አለ? ስለዚህ ዘላለም ውስጥ ካለው ነገር ነው እግዚአብሔር ወደ ምድር መምጣት እንዲመጣ የሚፈልገው ነገር። ስለዚህ አሁን እኛ በክርስቶስ ኢየሱስ ስም ስንጸልይ የክርስቶስ ኢየሱስ ስም ከዘላለም ጋር connect የሚያደርገን ሶኬት ነው። መንፈስ ቅዱስ ከዘላለም ጋር የሚያጋጥመን ተግባባን አይደለ? Wire ኣችን ነው። ስለዚህ አሁን ዘላለም ውስጥ እንድታስቡ የሚያስፈልገው ዘላለም ውስጥ ተአምራት አለ። ፈውስ ያለው የት ነው? ዘላለም የሚባለው ክልል ውስጥ ነው። ተግባብተናል። ስለዚህ አሁን እንደዚህ እናስብ። የሰውነት ክፍል ለምሳሌ ኢየሱስ ክርስቶስ ፈጥሯል አይደል? የመጽሐፍ ቅዱስ ላይ እንደዛ የሚል ነገር ያየ መሰለኝ። ከመወለዱ ጀምሮ እውር እኮ ገብቷችኋል አይደል? በመንገድም ላይ እኮ ማየት የተሳነው ሊሆን ይችላል። ከመወለዱ ጀምሮ የሚለው ግን እኮ ራሱ ምናልባት የመጽሐፍ ቅዱስ አዋቂዎች የሚሉት ምናልባት አይኑ ሶኬት ውስጥ የሌሉ ማለት ነው፣ ባዶ የነበረ ነው። ለዚህ ነው ኢየሱስ ክርስቶስ እንትፍ ብሎ ዘፍጥረት መጽሐፍ ምዕራፍ 2ን እንድገም ብሎ ማለት ነው አደረገና ከዛ ሄደህ ምን በል ታጠብ አይደል ያለው። በሰሊሆም ልክ ሄዶ ሲታጠብ ምን እያለ መጣ ነው የሚለው፣ እያየ መጣ። አግኝታችሁኛል?
ከዚህ በፊት ኢየሱስ ብዙ ሰዎች ፈውሷል አይደለ እንዴ? ባለ ነገር ላይ ትእዛዝ ነው የሚያዘው። ከአፈር የሰራው ነገር እስካሁን ድረስ የለም። እዛ ሰው ላይ መጽሐፍ ቅዱስ አዋቂዎች ምን ይላሉ? Most probably ነው የሚሉት ከአፈር ማበጀቱ ኢየሱስ ክርስቶስ አዳዲስ አይን የመፍጠር ምልክቱ ነው። ስለዚህ እስቲ እንደዚህ እናስበው። ከየት መጡ አይኖቹ? ከየት መጡ? ከዘላለም ነው። ዘላለም ውስጥ ብዙ አይኖች አሉ፣ ብዙ ኩላሊቶች አሉ፣ ብዙ ጉበቶች አሉ፣ ብዙ የሰውነት ክፍሎች ሁሉ አሉ። ዘላለም ውስጥ ብርም ወርቅም diamond ም አለ። አግኝታችሁኛል? አሁን ይሄንን ለመሰላችሁ የምለው እሱ ከዘላለም ሲኖር ይሁን ሲል ሁሉ አልሆነም። ስለዚህ የሚታዩት ሁሉ ከማይታየው ነው እንጂ የሚለው ከሌላ አይልም። የማይታየው ዘላለም ነው። ስለዚህ እሱ ሲናገር ከዘላለም ወደ መታየት መጡ። ከዘላለም ትራንስፖርት ተደረጉ። ከዘላለም እየወጡ መጡና እነዚህ ፕላኔቶች የምንላቸው ኡራነስ፣ ጁፒተር፣ ቬነስ ምናምን የምንላቸው ሁሉ ከየት ነው የወጡት? ከዘላለም ነው የወጡት። እሱ ውስጥ ነበሩ ማለት ነው። ስለዚህ እሱ ሲናገር ይወጣሉ። አሁን እንደዚህ ልበላችሁ፣ ያኔ ብርና ወርቅ diamond ኡንም ምኑንም ምኑንም የያዘ ምድርና ምንድን የሚለው መጽሐፍ ምን ማለት እንደሆነ ታውቃላችሁ? ምድር ባዶዋን አልተላከችም። ምድር አርግዛን የተላከችው ማለት ነው። ስለዚህ ምድርና ሞላዋ ከየት ነው የወጡት? ከዘላለም። የዘላለም አምላክ ሲናገር ዘላለም የወለዳቸው ናቸው። ስለዚህ እኔ በጣም ነው የሚደንቀኝ። ስለዚህ ያን ጊዜ ከማይታየው ቦታ ድንቅና ተአምር ተደርጎ ምድር ይሄንን ሁሉ diamond፣ ይሄንን ሁሉ ወርቅ፣ ይሄንን ሁሉ ብር፣ ይሄንን ሁሉ ብረት፣ ይሄንን ሁሉ ባለጠግነት የከበረ ድንጋይ ተሸክማ ከተወለደች አሁንም መንፈስ ቅዱስ ቢመጣ ያንን ማድረግ አይችልም ወይ ነው። ስለዚህ ዘላለምን እስክንለማመደው እንጂ ዘላለም በጣም ብዙ ገና ብዙ ነገር አለው ማለት ነው። ይሄን ግን እንድትለማመዱ አለ ኢየሱስ ክርስቶስ፣ እኔ የኖርኩበትን ህይወት እንድትለማመዱ ወደ ዘላለም የምትገቡበትን መንገድ የዘላለምን በማን ነው? በመንፈስ ቅዱስ። ተግባባናል። ስለዚህ አሁን ልንራብ የሚገባን ልንፈልገው የሚገባን even መንፈስ ቅዱስን እንወቅህ ልንለው የሚገባን የሆነ የሃይማኖት ልምምድ ሰጥቶን ገብቷችኋል አይደለ? መንፈስ ቅዱስ ወረደ ሲባል የሚታይ የሰውነት እንቅስቃሴ እንድናደርግ ሳይሆን ዘላለምን መኖር እንድንችል ነው። አሜን። እስቲ ተመልከቱ። መጽሐፍ ቅዱስ እሱ ወደ እውነት ሁሉ ምን ይላቸዋል? ይመራቸዋል ብሎናል። ስለዚህ መንፈስ ቅዱስን ብንጠይቀውና ሙሉ ለሙሉ ማለት ነው አሁን 20% ከሆነ የሚመራን 40% ቢያደርገው፣ ከዛ ደግሞ አንድ 60% ቢሆን፣ ከዛ 80% ቢሆን፣ እየሰማችሁኝ ነው? መርጦ መርጦ ነው የሚመራና ወደ እውነት ብቻ ነው የሚመራን። ስለዚህ መሳሳትን ልናቆም ነው። እውነተኛ የሆነውን ነገር ማግኘት ልንጀምር ነው። ስለዚህ መንፈስ ቅዱስ የበለጠ እውቅና ተሰጥቶት በህይወታችን እሱ የበላይ መሆን ሲጀምር ማለት ነው ኑሮ ራሱ quality ው ይለወጣል። ልፋትና ጥረት ይቆማል ማለት ነው። ተግባባን? የቢዝነስ ሰራተኛ ቢዝነስ ያለው ሰው ዝም ብሎ በሙከራ ቢዝነስ አይሰራም። መንፈስ ቅዱስ ይሄንን ብቻ ስራ ሊለው ይችላል። ለዚህ ነው እኮ የእግዚአብሔር መንፈስ የረዳቸውና የመከራቸው ሰዎች በድርቅ ምድር ሊሰደዱ እንደ ድሮ ተነስተው ሊሄዱ ሲሉ እንዳትሄዱ እዚሁ ዝራ። ለምን ሲባል 100 እጥፍ ማጨድ ይቻላል። ማ ካለ? መንፈስ ቅዱስ። መንፈስ ቅዱስ መቼም ቢሆን በምድር ያለውን አይቶ አይናገርማ፣ ዘላለሙ ላይ ያለውን ነው የሚያወራው። አገኛችሁኝ? ስለዚህ አሁን more እርሱን ብናውቀው more የዘላለሙን ነገር መለማመድ እንጀምራለን ማለት ነው። አሜን። ይሄ እኮ ነው ልዩነቱ እኮ እዚህ ጋር ነው። መንፈስ ቅዱስን ያደመጡና የሚያውቁት ሰዎች ከመንፈስ ቅዱስ ሰምተው ሲናገሩ፣ እርሱን ያልተለማመዱ ያው ግን አማኝ የሆኑ ሰዎች ከስሜታቸው ይነጋገራሉ፣ ካላቸው ሁኔታ ይነጋገራሉ። ልዩነቱ እዚህ ጋር ይመስለኛል። በነ ኤልሳ ዘመን ሄዳችሁ ብትመለከቱ የነቢያት ልጆች ይላል መጽሐፍ ቅዱስ አንድ ጊዜ ምን አደረጉ ይላል? ምግብ መስራት ፈለጉና ሲሰሩ ከበረሃ ያገኙትን ሐረግ ሁሉ ሰብስቦ ነው የሰሩት። እና ልክ ሰርተው ሲቀምሱት ነው የሚለው አይደል? ምን ሆነ ነው የሚለው? ከዛ ሞት አለበት ብሎ ጮሁ አይደል የሚለው? ሞት አለበት ብሎ ሲጮሁ እኮ ሰውየው ጋር ሲደርስ case ኡ እሱ ያለበት ዘላለም ሞትን እውቅና አይሰጥም። ስለዚህ የሆነ ነገር ምን አላችሁ አለና ነሰነሰበትና ምን አለ? ብሉ አይደል? በቃ እንደውም ታተርፋላችሁ እኮ ብሉ፣ ምንም አትሆኑም። በሉ ኖሩ እኮ ነው የሚል አይደለ እንዴ? ይኸውላችሁ እዛ ዘላለም ውስጥ ያሉ ሰዎች ምድሪቱ ትጨነግፋለች ሲባሉ ዘላለም ውስጥ ያሉ ሰዎች ከዘላለም ነው የሚቀዱት። ስለዚህ አምጥተው ጨው ነሰነሱና ተፈውሷል። እስከ ዛሬ ያ ቦታ ላይ ውሃው ምን ተብሏል? ተፈውሷል። ከየት? ከዘላለም። ይሄን ያጋጠማቸው ማን ነው ቢባል ግን አንድ ወቅት ላይ እኮ ገበሬ የነበረ ሰው ነው ይሄ ሰውዬ። አንድ ወቅት ላይ እኮ ሲያርስ ነበረ። ያ መጎናጸፊያ ከወደቀበት በኋላ ኤልያስ ሲሄድ በአንተ ላይ ያለ መንፈስ እኔ ላይ ሁለት ይምጣ ሲል immediately ነው ይኸውላችሁ ከ normal ኑሮ ዘላለም ወደ ተባለ ኑሮ የገባው። ለዚህ ነው መቼ እንደምናገኘው አናውቅምና መንፈስ ቅዱስን በዚህ አጠባበቅ እንጠብቀው። ምናልባት እሱ ከመጣና ካገኘነው በኋላ እንደ ድሮ ስራ ላንገባ ሁሉ እንችላለን። እንደ ድሮ ሰዎች ሲያገኙን ምንም ይኸውላችሁ ማንበብ የምንጀምራቸው ብዙ ነገሮች ይኖራሉ። አግኝታችሁኛል? ዘላለም ውስጥ ስንገባ ከዘላለም ማንበብ ይጀመራል። ስለዚህ ዘላለም ውስጥ የሚያስገባን ማን ነው? መንፈስ ቅዱስ ነው።